እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ።
ማን ነው ስምህ?
ኃይለአብ እባላለሁ።
ከየት ከተማ መጣ?
ተወልጄ ያደግኩበት ከተማ ማሮጌ ትባላለች። እየኖርኩ ያለሁት አሁን ደግሞ አዲስ አበባ ነው። በልዩ ስሙ ጎሮ በሚባል ሰፈር አዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪ ነኝ። የ electro mechanical engineering ተማሪ ነኝ። የመጨረሻ አመት። አዎ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማራችሁ አንድ ሁለት ልጆች አግኝቻችኋችሁ ነበር። በጣም የደነቁት እዚህ በመምጣቴ። መጠጥ ቤት አለኝ እዛው ዩኒቨርሲቲው አጠገብ።
ዩኒቨርሲቲው አጠገብ?
አዎ፣ ለሀይላ መጠጥ ቤት አለኝ። ረጅም ሰዓት ነው ህዝብ ሳስጨፍር ይኖርኩት። በጣም አልዘናጋም፣ ብዙ ሰው አዘናጋለሁ። በስሬ ብዙ ልጆች ሀሺሽ ይሸጡልኛል። ብዙ ልጆች በቃ ከትምህርታቸው በእኔ ምክንያት ተሰናክለው ቀርተዋል። ሚስት አለችኝ። More ፎቶዋን ማሳያለሁ። የዚች ልጅ ባለቤት ነኝ። ጫት ቤት በር ላይ ቁጭ ብላ እንዴ ነው ሱሰኛ ነች በጣም። ማልሰራው ነገር የለም። የሺሻ እቃ ከውጭ ከቤሩት ጭምር የሺሻ እቃዎች እናመጣለን፣ እንሸጣለን። መዋሰል እናመጣለን፣ እንሸጣለን። Ecstasy ይመጣል፣ ይሸጣል። ብዙ ብዙ ነገር እሰራለሁ፣ ግን በትምህርቴ በጣም ጎበዝ ነኝ። ከተማርኩበት high school ሁለተኛውን ውጤት አምጥቼ ነው አስቱ ዩኒቨርሲቲ ገባሁት። Medicine መማር እችል ነበር። መርጬና ፈቅጄ ነበር የገባሁት። ግን ብዙ ሰው በስሬ ማዘናጋት ምናምን የሆነ ማይሰራ ሰው መሀል ሰው ነው መስራቴን የማውቀው። በደንብ መስራት የሚታወቀኝ ብዙ በቃ የሆነ የዘዘበ ሰው መሀል ሰው ነው ነቃ ምለው። ትንሽ ሰዓት አጥንቼ ነው ብዙ ነገር የሚገባኝ። እግዚአብሔር ሰጥቶኛል ምርጥ ጭንቅላት፣ ግን በአግባቡ አልተጠቀምኩትም። እኔ አሁን እዚህ ጋር ምስክር ይቅርታም ሰው ልጠይቅ አይደለም የመጣሁት። ምስክርነቴ ብዙ ሰው ስለሚያስደነግጥ ነው። እኔ ኮሽ ብሎብኝ ነው እዚህ ጋር መጥቼ እናንተ ፊት ላወራ የቻልኩት። በጣም ደንግጬ ማለት ነው። ብዙ ነገር ይዤ የለቀቅኩ ሰው ነኝ። ከገንዘብ ገንዘብ የምሬ ነው የምላችሁ። የምታምር ሚስት ነች ያለችኝ። እንደኔ አይነት addicted ነች በጣም። አሁን የአምስተኛ ቀኔ ነው እዚህ ከመጣሁ በኋላ። መጀመሪያ ላይ ትነጫነጭ ነበር፣ ዲያቆናት አስቸግር ነበር ምናምን ካልወጣሁ በሚል ሰበብ ማለት ነው። እና ብዙ ነገር አሳልፌያለሁ በህይወቴ። እንዲህ ማውራትም አቅሙ ስላሌለኝ ነው። በዩኒቨርሲቲ ደረጃ ከሶስቴ በላይ በሀሺሽ ተይዣለሁ። አንድም ጊዜ ልጫር አልቻልኩም። ምክንያቱም academically በጣም ጎበዝ ተማሪ ነኝ። ትምህርት ስፈተን ፈተና ሂሳብ calculus 1 up to 3 ማለት ነው። ስፈተን የኔን department ብቻ ፈተና አይደለም የምፈተነው፣ ለሙሉ በ20 በ20 30 ደቂቃ ውስጥ ተፈትኜ ወጥቼ በቴሌግራም ለሙሉ ተማሪው እኔ ነኝ የምልከው። እና everyone ነው የሚሰራው፣ everyone ነው የሚወደኝ። ብዙ ሰው በእኔ ምክንያት ተበላሽቶ ጠፍቶ ይቀራል። ለእኔ ሀሺሽ ሲነግድ፣ ለእኔ ሀሺሽ ሲሸጥልኝ ከትምህርቱ 2 አመት 3 አመት የተቀጣ አለ። ከመቀጣትም በገንዘብ ያተረፍኩት አለ። Proctor ኦች እኔ dorm አይጠጉም። እንደፈለግኩ ነው ማጨሰው፣ እንደፈለግኩ ነው መጠጣው። ሀረቄ ቤት ነው የሚመስለው block ላይ የኔ dorm ማለት ነው። ሰው ሰክሮ ነው የሚወጣው ከ dorm ኤ። እኔ ግን እንደዛም ሰክሬ የሆነች ነገር አንብቤ ጠዋት ላይ ፈተንና ምርጥ ነገር ሰራለሁ። ቤተሰቦቼ ጋር ገና secondary እያለሁ ነው ሚስቴን ይዣት የሄድኩት። እሷም የዛኔ ተማሪ ነበረች። ሰው ዲግሪ ይዞ ይሄዳል። እኔ ገና ሁለተኛ ዓመት ሶስተኛ ዓመት ላይ ሚስት አገባው ብዬ ወስጄ ቤተሰብ አስደነግጣለሁ ማለት ነው። እና ብቻ ቤተሰብም ታቅሶ ዝም ብሎ የሚተወኝ በምክንያት ነው። ትምህርት ጎበዝ ነኝ፣ በቃ ሌላ ነገር የለውም። Addiction ን በደንብ በቃ እንደ symbol በቃ ለ addiction በቃ እኔ ለምን ብዬ ልንገራችሁ፣ አልቅሼ ስለጨረስኩ ነው ማልቀስም የተሳነኝ። የምሬን ነው የምላችሁ ወጣቶች፣ የኔን ያህል የቀበጠ የለም፣ የኔን ያህል ተዝናና የለም። ያን ያህልም ያልተጎዳው ሰው ነኝ። በጣም ብዙ ትምህርቶች ነው የተማርኩት። ከመጀመሪያ መልካም ወጣት ምን አይደለም ከሚለው ጀምሮ፣ መልካም ወጣት የራሱ ጉዳት እስረኛ አይደለም። መልካም ወጣት የገንዘብ እስረኛ አይደለም። መልካም ወጣት የሰው አስተሳሰብ እስረኛ አይደለም። መልካም ወጣት ከሃዲ አይደለም የሚል ብዙ ትምህርቶችን ምን አይደለም ከሚል እስከ ይቅርታ፣ ሱሰኝነት፣ ራስን ማወቅ መቀበል እና መሆንን በደንብ የተማርኩት እዚህ መጥቼ ነው። አይደለም ዮኒን መጥቼ ትምህርት እዚህ ጋር ልማር ይቅርና ዮኒን ማየት ማላስብ ልጅ ነኝ። Even ሚስቴም ጭምር ማለት ነው።
የኦርቶዶክስ እምነት ተከታይ ነች። እሷም መጥቼ ትላንትና ነው ከሸክሻት ነበረ። ማርያምን በጣም መታታለሁ፣ ሚስቴን በጣም ነው መታት። የምሬን ነው የምላችሁ። Last ከዛሬ 3 ወር በፊት ራሱ እንደዚሁ በቃ አብረን ነው ጨብሰን ተያይዘን የምንገባው። ቤት ሆና አይደለም የምትጠብቀኝ፣ ልጅ ነች በጣም እሷም። እና እግዚአብሔር እኔን ነክቶኛል ነው የምላችሁ ወጣቶች። እዛ ጋም ዩኒቨርሲቲ አካባቢ በተለይ በጣም በጣም የምናዝግበት ቦታ አለ። የኔ ቤት በተለይ እኔ ጋር መጠጥ እየጠጣችሁ ስንቶቻችሁ PC ያችሁ ምናችሁን እኔ ነኝ ይበላዋችሁ። እዛውን አስይዛችሁ ጠጥታችሁ ትጨርሳችሁት ብዙ ልጆች ነው የምነግርህ። አጠቃላይ አስቱ የሚባልበት ትምህርት ቤት ውስጥ የሚጠፋ ላፕቶፕ ምገዛው እኔ ነኝ። በአጠቃላይ ማለት ነው። ማሰርቀውም እኔ ነበርኩ። ይህን እውነት ማምነው ከትምህርት ቤት effect እንደሚኖረው አውቃለሁ። ራሴ ላይ ነገ ስመለስበት ማገኘው ነገር እንዳለ አውቃለሁ። ነገር ግን መለወጤ የሚደንቀው ሰው ብዙ ስላለ ነው። ዮኒ ከሚያስተምረው ትምህርት በላይ ነው እዚህ ጋር እኔ መጥቼ መመስከሬ ለውጥ የሚሆነው። ምክንያቱም ብዙ ልጆች የሚያውቁት በእኔ የሚያውቁኝ ጸባይ ሀይላ የሚባል ስም ማለት እዛ ግቢ ውስጥ በቃ የሆነ tattoo በሉ በቃ everyone ነው። አቃቂ ቃሊቲ ክፍለ ከተማ ሀሺሽ አዲስ አበባ ጠፍቶ የሚገኘው እኔ ጋ ነው። ከሻሸመኔ ድረስ በሬ ድረስ አምጥቶ ነው በቃ ሀሺሽ የምቀበላቸው። በእጄ ነክቼ ምን ብዬ አላውቅም። ሁሌ እያዛለሁ ምናምን እሄዳለሁ። AC ውም ዲሲፕሊንም ላይ ቀርቤ አውቃለሁ። አንዱንም ጊዜ ግን የመጫር እድልም አላጋጠመኝም። ማስጠንቀቂያ ተሰጥቶኝ አያውቅም። አልፋችኋለሁ ብዙዎቹን ሰዎች፣ ገንዘብም እጫወትበታለሁ በጣም ይዤን የለቀኩት። እንዲህ 92 ኪሎ ነበርኩ። ትላንትና ደም ለመስጠት እዛ ጋ ሄጄ ነው 72 ኪሎ መሆኔን አሁን ያወቅኩት። ጨምሬያለሁ 4 ኪሎ ነገር ማለት ነው። 68 ሆኜ ነበር የሆነ ሰዓት ላይ። እና ይህን 4 ኪሎ የሚጨመርኩት ይመስለኛል እዚህ ከመጣሁ በኋላ ነው። ስለ ጸሎት እኔ የማውቀው ነገርም የለም። የምሬን ነው የምላችሁ ወጣቶች፣ በጣም የምትቀየሩት የሆነ ስትነቁ ነው፣ ፋራ መሆናችሁ ማለት ነው። እስካሁን ድረስ ምንም አይነት እርድና የለም። በቃ እንደዚህ አይነት life ውስጥ ያለ እርድና አላየሁም። በጣም ምሳሳለትን ፍቅሬን እስከ ማጣት ድረስ ከቤሩት ይመጡልኛል። ይሄ ማልቦሮ ምናምን distribute አደርጋለሁ። Meth ከፈለክ እዚህ ጋር ሳያለሁ meth ም አለ። ማልሰራው ጉድ የለም። ሺሻ እቃዎች ከቤሩት ምናምን ድረስ ነው ማመጣው። ይሄ አባቴ ነው። እና ለቅሶ ላይ ነበርኩ። ባይገርም ድንኳን ሳይነሳ ነው የመጣሁት እዚህ ቤተሰቡላ ጉድ እስኪል ድረስ ወደ ክፍለ ሀገር ሄድኩት። ለቅሶ ነበረብኝ። ድንኳን አልተነሳም። ተነስቼ ነው የመጣሁት። ማንም እዚህ እንድመጣ የነገረኝ ሰው የለም። ብቻ ሰልችቶኝ ነበረ። በጣም ሰልችቶኝ ነበረ። የምር ነው ብላችሁ በጣም ሰልችቶኝ፣ ደም ያስተፋኛል ምናምን። በጣም ነው የምጨብሰው፣ በጣም ነው ማጨሰው፣ በጣም ነው ምቅመው። አንድም ቀን ደግሞ ቸስቼ አላውቅም። የምሬን ነው የምላችሁ። አውደለድላለሁ፣ አገኛለሁ ገንዘብ።
ምን አደርጋለሁ?
አውደለድላለሁ፣ ገንዘብ አገኛለሁ። በምንም means አላጣም ገንዘብ። በቃ ገንዘብ ምንም አንድም ቀን ኪሴ በቃ አጥቼ አላውቅም። ግን በአንድም ቀን በጉብዝና ወራት ፈጣሪ ላስብ እንዳልቻልኩ ነው የታየኝ። የመጀመሪያ ቀን እዛ ጋር ሳስቸግር አንተ ልጅ ተቀይረህ ትመሰክራለህ ያልከኝ ልጅ የምርህን ያልከኝ እውነት ነው፣ መሰክራለሁ። ክፍለ ሀገር ድረስ ማለት ነው። ሀሺሽ ምንም ጭራሽ የሚያውቅ ሰው የለም። አማሮ የሚባል ሀገር ማለት በጣም ገጠር ነች። ቴሌ በጣም ገጠር ነች ማለት የመጀመሪያው ሰው እኔ ነኝ። ከአዲስ አበባ ዩኒቨርሲቲ ሀሺሽ ወስጄ ብዙ ሰው ጠጅ ቤት እነፋባቸዋለሁ። ብዙ ሰው ይነፋል። በጣም ደስ ይለኛል። ብዙ ሰው ይዘናጋል። ግን አጋንንት ነበር ይሄንን በእኔ ውስጥ ሆኖ ሲሰራ የነበረው። የእኔ ለውጥ ማንንም ማንንም ሊገርም የሚችል ለውጥ ነው። የምር ባልለወጥ ደግሞ እዚህ ጋር አልቀርብም። ሰውን መለወጥ እንደምችል ባላስብ አልመጣም። እዚህ ጋር ቁጭ ብዬ እስካሁን አምስተኛ ቀናችን ነው። አምስቱንም ቀን እዚህ ጋር የሚዲያ ሿሿ ፍቅር ምናምን ቢኖርብኝ ቀርቤ ከዚህ በፊት የምናገር ነበር። ልክ ትምህርቱ እስኪያልቅ ድረስ ግን እየጠበቅኩ ነበር። ይቅርታም ለምትለው family ን ይቅርታ የጠየቅኩት ገና ይቅርታ ትምህርት የተማርንለት ነው። Father ኤን ምን ያህል እንደምወደው፣ እናቴ ምን ያህል እንደምወዳት ያለውን everything የነገርኩት እዛው text አድርጌላቸው ጉድ ብለዋል። ድንኳን ውስጥ በቃ ተነስቶ ያላለቀሰ ህዝብ የለም። ለቅሶ ላይ ናቸው እነሱ። እኔ ሁሉንም በቃ የተሰማኝን ነገር፣ እዚህ ጋር የተለወጥኩትን እኔ ነኝ ቀድሜ ነገርኳቸው። እዚህ ጋር መጥቼ ቤተሰቤን ይቅርታ ብል that much የሆነ ለእኔ value ሚዲያ ላይ መሆኑ ምናምን ያን ያህል እንትን አይኖረውም የሚል እሳቤ ነው ያለ። ምክንያቱም apply አድርጌ real life ውስጥ ማሳየት ስለምፈልግ እዚህ ጋር ስመሰክር comfortable zone ን ነው የምፈጥረው። ውጪ ላይ ስወጣ በቃ መለወጥ የሚደንቀው ብዙ ሰው እንደሚኖር እርግጠኛ ስለሆንኩ ነው። ፌበንንም ብያታለሁ። እኔ እዚህ ጋር ስመሰክር እርግጠኛ የሆንኩት በቃ ወንጌል ስርጭት የወጣው ያህል እየተሰማኝ ነው የመጣሁት። የምሬን ነው የምላችሁ። በአጠቃላይ በጉብዝናችን ወራት ፈጣሪን እናስብ። እናቴንም ባለቤቴንም ሙሉ ቤተሰቦቼን እስካሁን የበደልኳችሁን ተማሪዎች በአጠቃላይ specially መመረቂያ ጽሁፋችሁን ሰርታችሁ ጨርሳችሁ የነበረበትን PC ለጨብሲ ብሎ የሚያመጡ ልጆች ነበሩ። በቃ ሊጠጡ dorm እየበረገዱ ተቀብያቸዋለሁ። እኔ ነበርኩ በቃ ሳሳስታችሁ ወር ሙሉ በነፃ የሚጠጡ ልጆች ነበሩ እኔ ጋ። እግዚአብሔር ነው፣ ወር ሙሉ ይጠጣሉ። የሆነ ቀን PC ያመጣሉ፣ ጭማሪ እዳችሁ ይሰረዛል። ከልቤ ነበር ደግሞ የማሰራቸው ደስ እያለኝ ማለት ነው። ጠጥቶ ከፈለገ ለምን ወሩሩ ሳያመጣ አይቀርም፣ ሞክሮ ብቻ ዝጎ ይመለስ ይመቸኛል ማለት ነው። ይህን ሁሉ ነገር ፈጣሪ በሚያውቀው ማለት ነው። አጋንንት ነበር በቃ ሲያስደርገኝ የኖረው። አሁን እኔ ነፃ የወጣው ሰው ነኝ። ይህንን ልመስክር ባፌ ብዬ ነው የቀረብኩት። እዚህ አመሰግናለሁ። እኔ በጣም ትልቅ ትምህርት ነው የምታስተምረው። ብዙ ወጣት ነው save የምታደርገው። እግዚአብሔር በቃ ጸጋውን ያብዛል። ፈለግህን የምከተል አይነት ወጣት እንደመሆን ደግሞ በሙሉ ልብ እምነቱ አለኝ። ነገ ከነገ ወዲያ አንተ ብታልፍ እንኳን ማስቀጠልልህ ወጣት ነኝ። በደንብ ተነክቻለሁ፣ በደንብ ተምሬያለሁ። Each and everything ማስታወሻ እኔ ትምህርት ቤት ሁላ መምህራን ሲያስተምሩ ማለት ነው ኃይላ ባለመጻፍ ነው የሚታወቀው። በቃ ኃይል የሆነ መንፈስ ነው የሚያሰራው ነው የሚባለው እንጂ አልጽፍም። ዝም ብዬ እሰማለሁ። የሰማሁት እንደ ፊልም ነው የሚመጣልኝ። ማርያምን ነው የምላችሁ። እግዚአብሔርን ምንም ብዬ በምላት እመኑኝ፣ የምር እንደ ፊልም።
ስንተኛ ነው እሱ? አንደኛ።
እዚህ አማርኛ ጽሁፍ ከጻፍኩ ስንት ጊዜ ማለት ነው አንድ ነገር አላመለጠኝም። ያስተማርከኝን አንድ ነገር አላስቀረውም። ይህንን እንደ PDF አዘጋጅቼ ሙሉ ትምህርት ቤት ላይ አንድ ቻናል አለን፣ የአስቱ ተማሪዎች ቻናል። እዛ ላይም ለቅቄ ብዙ ሰዎች save ማደርግበትን way ነው አሁን ይገባሁት። እግዚአብሔርን የበደልኳቸውን ሰዎች ጻፍ፣ ለማንም ነግረህ ማታውቀውን ነገር ጻፍ ስትለኝ ከውስጤ ደም እያለቀስኩ ነበር ስጽፍ ነበረው። የምር ተነክቻለሁ። ብዙዎቻችሁም እንደተነካችሁ እምነት አለኝ። ዮኒ ባስተማረው ትምህርት እርግጠኛ እንዲሆን የምፈልገው እኔን አትርፎኛል። በቃ በጣም በጣም እርግጠኛ ሆኜ የምነግራችሁ ይሄንን ብቻ ነው። እና ዮኒ በጣም አመሰግናለሁ ላደረክልኝ ሁሉንም ቤተሰብ እዚህ ጋር።
አልከበደም ሙሉ ቀን መቆየት እዚህ?
መጀመሪያ ቀን በደንብ እዛ ጋር በደንብ ባጄ የለም ባይገርም፣ ባጄንም ተቀምጬ ያለው እሪ ብዬ እዛ ጋር ካልወጣው ብዬ አልሰማም ነበረ። ባይገርም በገዛ ብሬ ከፍዬ መጥቼ ማነው እስረኛ የሚያደርገኝ የሚል አይነት እሳቤ ነበረኝ። The first 2 days ማለት ነው።
ድገመው።
የመጀመሪያውን 2 ቀን።
ብር ከፍዬ መጥቼ እስረኛ የሚያደርገኝ ማን ነው?
ማን ነው? እዛ ጋር እዛች ጋር ነበርኩ ካልወጣው ብዬ የሆነ መንፈስ ይዞት ነው ምናምን ብሎ ደግሞ እሺ ካለ ከተያዝኩ ደግሞ አስወጣልኝ እኔ ይመቸኛል vibe ነበር ማራመደው። የምሬን ነው የምላችሁ። እና ባጂ ተቀምጦ ይመለስልሃል ምናምን ኪላም ይሉኛል። ከዛ በኋላ ግን የምር change እየታየ ነው የመጣው። ወዜ ፊት የ face ወዝ እንደዚህ አልነበርኩም። የምር ትላንትና ሁላ እዛ ጋር እያሉኝ ነበር አብሮ የሚሰሩ ልጆች፣ ይሄ ልጅ እኮ እየተቀየረ ነው ፊቱን አያችሁ ምናምን የሚል ነገር ሲያወሩ የምራችሁን ነው እያልኩ ነበር። Dorm ላይም የመጀመሪያ ቀን እንዴት እየተነጫነጭኩ እንደነበረ everyone ያውቃል። ብቻ ለእኔ ተለውጫለሁ። መለወጤን ግን በሙሉ አፌ የምመሰክር አይነት ሰው ሆኛለሁ በድፍረት። ከዚህ በፊት ሀላል ብዙ ነገሮች የምጠቀም ልጅ የነበርኩ ልጅ መጽሐፍ ቅዱስ ነው አሁን አዲስ መጽሐፍ ቅዱስ ሸምቼ ማለት ነው ይዤ የምዞረው። በቃ ከዚህ በላይ ትልቅ ለውጥ የለም።
በፊት ጫት ስትይዝ ምናምን ስትይዝ አትፈራም።
ምንም
አሁን አይደለ?
ምን?
አሁን Bible ስትይዝ ታፍራለህ?
በፍጹም ይዤ ነው የምመጣው፣ ይዤ የምመለሰው። ከዚህ በኋላ መቼም በቃ ልለየውም ስለማልፍ መመስከርን የፈለግኩት ባይገርማችሁ ከዚህ በኋላ ሰይጣን load ሊያበዛብኝ ይችላል። ነገር ግን እዚህ ጋር መስክሬያለሁ። በቃ I'm not ashamed of anything ከዚህ በኋላ ማለት ነው። መጽሐፍ ቅዱስ ማንበብንም ገና እየለመድኩ ነው። አንብቤ ጨርሼ አይደለም ይዤው ምዞረው፣ ላነበው ነው ይዤ ምዞረው ከዚህ በኋላ የሚሆነው።